ታሪካዊው የወታደሩ አመጽ፣ የነጌሌው ጦር የአመጽ እንቅስቃሴ። በመጀመሪያው ክፍላችን የነጌሌው ጦር ደሞዝ አይበቃንም፣ ኑሮ ተወደደ፣ ሕክምና አናገኝም፣ የንጹህ ውሃ እጥረት አለብን ሲል ጥያቄዎቹን ያቀርባል። ንጉሱም ለጥያቄዎቹ መልስ ላለመስጠት ቢያንገራግሩም ተጽዕኖ ሲበዛባቸው ጥያቄዎቹን መለሱ። የደሞዝ ጭማሪው ተደርጎ ጥያቄው ተፈታ ሲባል የሰሜኑ ጦር ደግሞ የደሞዙ ጭማሪ በቂ አይደለም፣ ቢያንስ የአንድ ወታደር መነሻ ደሞዝ 150 ብር መሆን አለበት አለ። ለዚህም ጥያቄው ምላሽ የማያገኝ ከሆነ ከፍተኛ አመራሮቹን ማሰር ጀመረ። የአፄ ኃይለሥላሴ መንግስትስ ለዚህ የሰሜኑ ጦር ጥያቄ ምን አይነት ምላሽ ሰጡ? ሁለተኛውን ክፍል እነሆ። አስመራ የሚገኘው የሁለተኛ ክፍለ ጦር አባላት በንጉሡ የተፈቀደውን የደሞዝ ጭማሪ በደስታ አልተቀበሉትም። ጭማሪው ከኑሮ ውድነት አንጻር በጣም አነስተኛ ነው ብለው አዲስና በአይነቱ ለየት ያለ የአመፅ እንቅስቃሴ ጀመሩ። በመጋቢ የሃምሳ አለቃ ዮሐንስ፣ በሻለቃ ባሻ ሽፈራውና በሻምበል ባሻ ግዛው ቀስቃሽነትና አመራር ሰጭነት በአስመራና አካባቢዋ የሚገኙ የጦር ክፍሎችን በሙሉ ፎርቶ ባለው የጦር ሰፈር ተወካዮቻቸውን እንዲልኩ መመሪያ ተላለፈ። የተወሰኑ የበታች ሹማምንትና ወታደሮች ተሰብስበው አስተባባሪ ኮሚቴ መሰረቱ። የክፍለ ጦር መኮንኖች በሙሉ ከቤታቸው እንዳይወጡ ትዕዛዝ ተላልፎ የጦሩ ንዑሳን ክፍሎች በሙሉ በበታች ሹማምንቶች እዝ ስር ወደቁ። ወታደሮች የጦር መሳሪያ አውጥተው ታጠቁ። የመገናኛ ጣቢያዎችን፣ የተለያዩ የመንግስት ድርጅቶችን፣ ባንኮችንና የአውሮፕላን ማረፊያዎችን ከተቆጣጠሩ በኋላ የሬዲዮ ጣቢያውን ያዙ። የጦር ክፍል በአመፅ ተነሳስቶ ሬዲዮ ጣቢያ ሲይዝ ይህ የሁለተኛ ክፍለ ጦር ወታደሮች ድርጊት የመጀመሪያው ሲሆን የንቅናቄውን አገር አቀፋዊ ባህሪ ይበልጥ አጎላው። የተቋቋመው ኮሚቴ ሬዲዮ ጣቢያውን ከያዘ በኋላ 22 ነጥቦች የያዘውን ጥያቄ በሬዲዮ አስነገረ። ንጉሱ የፈቀዱት የደሞዝ ጭማሪ የሰራዊቱን ፍላጎት የማያረካ በመሆኑ የአንድ ወታደር ደሞዝ መነሻ 150 ብር እንዲሆን የሚለው ዋናውና መሰረታዊ ጥያቄ ሆኖ ቀረበ። የቀሩት ጥያቄዎች በአብዛኛው በአስተዳደራዊና ኢኮኖሚያዊ ጉዳዮች ላይ ያተኮሩ ሲሆን ፖለቲካዊ ጉዳዮችም ታክለዋል። እነዚህ ጉዳዮች በአግባቡ ካልተስተናገዱ የአመፁ እንቅስቃሴ እንደሚቀጥል አስታውቀው በያዙት ሬዲዮ ጣቢያ በመጠቀም የኢትዮጵያን ሕዝብ ለአመፅ እንዲነሳሳ ቅስቀሳ ማካሄድ ጀመሩ። የመላው ሕዝብ ትኩረትም ወደ ሰሜን ጦር ዞረ። ያልተጠበቁ ክስተቶች ከየአቅጣጫው መታየታቸው ግራ ያጋባው የአፄ ኃይለሥላሴ መንግስት የሁለተኛ ክፍለ ጦር ድርጊት ከሁሉም በይበልጥ አስጨነቀው፣ አሳሰበውም። የጭንቀቱና የሐሳቡ መሰረታዊ ምክንያቶች ሁለት ነበሩ። እነርሱም አንደኛው የጦሩ ሬዲዮ ጣቢያውን መያዝ ሲሆን በሬዲዮ ጣቢያው ተጠቅሞ መላውን ሕዝብና ሰራዊቱን ሲቀሰቅስና የዘውዳዊ አገዛዙን መንግስታዊ ስርዓት እስከ መጨረሻው ለማስወገድ ምክንያት ሊሆን ይችላል ከሚለው ግምት የመነጨ ነው። ሁለተኛው ኤርትራን ለመገንጠል የሚንቀሳቀሱ ወንበዴዎች አጋጣሚውን ተጠቅመው ፍላጎታቸውን ለማሟላት ከሞከሩ ከባድ ጉዳት ከማድረሳቸውም በላይ ሁኔታው ከቁጥጥር ውጭ ወጥቶ የሀገሪቱን አንድነት አደጋ ላይ ሊጥል ይችል ይሆናል ከሚለው ስጋት የመነጨው ጭንቀትና ሐሳብ ናቸው። በዚህም የተነሳ በአስቸኳይ አንድ መልእክተኛ ንጉሱ ልከው ከአመፁ መሪዎች ጋር ንግግር እንዲጀመር ተወስኖ በጄኔራል አሰፋ አያና የሚመራ የመልእክተኛ ቡድን ወደ አስመራ ተላከ። ኮሚቴው ጄኔራል አሰፋን በክብር ተቀብሎ ስላቀረባቸው ጥያቄዎች ዝርዝር መግለጫ ከሰጠ በኋላ እዚያው ውሳኔ እንዲሰጡበት በሬዲዮ ያሰሟቸውን ጥያቄዎች በጽሑፍ አቀረቡላቸው። ጄኔራል አሰፋም ለጥያቄዎቹ መልስ ለመስጠት እንዳልመጡ ግልጽ አድርገው የሀገሪቱን የኢኮኖሚና የፖለቲካ ችግሮች በማስረዳት በቅርቡ ከተፈቀደው የደሞዝ ጭማሪ ውጪ ምንም ጭማሪ ማድረግ እንደማይቻል በማስረዳት የቀረበውን የደሞዝ ጭማሪ ጥያቄ እንዲያነሱ ለማግባባትና ጦሩ የተጣለበትን የሀገሪቱን አንድነት የማስጠበቅ ኃላፊነት በማስታወስ በአጋጣሚው ወንበዴዎች ተጠቅመው አገሪቱን አደጋ ውስጥ እንዳይጥሏት ለማስገንዘብ ሞከሩ። ይሁን እንጂ የጄኔራል አሰፋ ገለጣና ማብራሪያ የኮሚቴውን አባላት ሳያረካ ቀረ። ስለዚህም የሰሜኑ ጦር እንቅስቃሴ አስተባባሪዎች የራሳቸውን አቋም ለማብራራትና የልዑካን ቡድኑ አባላትን ለማሳመን ከፍተኛ ጥረት አደረጉ። በቅርቡ ነፃነቷን የተጎናጸፈችው ሶማሊያ እንኳን ለወታደሮቿ መነሻ ደሞዝ 100 ብር ስታደርግ የረዥም ጊዜ አገልግሎት በታማኝነት ለሰጠነው የኢትዮጵያ ወታደሮች መነሻ ደሞዝ 150 ብር ቢያንሰን እንጂ የሚበዛብን ሊሆን አይችልም። ስለሆነም ያቀረብነው ጥያቄ ተገቢና አሳማኝ መሆኑን ተገንዝባችሁ አሁኑኑ አርኪ ምላሽ እንድትሰጡን ይሁን ብለው አቋማቸውን አጠናከሩ። ጄኔራል አሰፋም ከተልኳቸው ውጪ የሚሰጡት መልስ እንደሌለ አስታውቀው ወደ አዲስ አበባ ለመመለስ መዘጋጀታቸውን ለኮሚቴው አስረዱ። የኮሚቴው አባላት ደግሞ በአጸፋው ለጥያቄያችን አጥጋቢ መልስ እስክናገኝ ድረስ እርሶ እዚሁ ከኛው ጋር ይቆያሉ። አቋማችንን ንጉሱ በሚገባ እንዲረዱልን አንድ የቡድን አባል ወደ አዲስ አበባ ይላካል ካሉ በኋላ ጄኔራሉን አገቷቸው። ወደ አዲስ አበባ የተላከው ግለሰብ በአስመራ የተመለከተውን ምስቅልቅል ሁኔታ፣ የጦር አዛዦች ብዙዎቹ በእስር ቤት እንደሚገኙና እዙ በጠቅላላው በበታች ሹማምንት እጅ እንደወደቀ፣ የኮሚቴው መሪዎች ያቀረቡት ጥያቄዎች ፍጻሜ ካላገኙ ወደ ጦር ሰፈራቸው እንደማይመለሱ ማረጋገጡን፣ ጄኔራል አሰፋም መታሰራቸውን ለንጉሱ ግልጽ አድርጎ ግርማዊነታቸው አስቸኳይ ምላሽ ካልሰጡ ለኤርትራ ተገንጣዮች ምቹ ሁኔታ ተፈጥሮ የሀገሪቱ አንድነት አደጋ እንደሚገጥመው አስረዳ። ንጉሱም የችግሩን ስፋትና ጥልቀት ከአማካሪዎቻቸው ጋር በሰፊው ከተወያዩበት በኋላ የጦሩን ፍላጎት ማሟላት እንዳለባቸው ተስማሙ። ሰራዊቱ ያቀረባቸው ጥያቄዎች በሙሉ እንደሚሟሉ ለኮሚቴው እንዲገለጽ በሚልም የእልፍኝ አከላካዩ ጄኔራል አሰፋ ደምሴ የንጉሱ ልዩ መልእክተኛ ሆነው ወደ አስመራ ተላኩ። ጄኔራል አሰፋ ደምሴም ከኮሚቴው ጋር ተገናኝተው ተልዕኳቸውን በዝርዝር አስረዱ። ጦር ያቀረባቸውን ጥያቄዎች በሙሉ እንደሚሟሉ ንጉሱ መፍቀዳቸውን ከገለጡ በኋላ የኮሚቴው አባላት ጥያቄዎቻቸውን በገጽ ንጉሱ ፊት ቀርበው በስርዓት እንዲያስረዱና ከጃንሆይ አንደበት በቀጥታ ውሳኔውን እንዲሰሙ፣ የታሰሩት መኮንኖች ተለቀው ወደ ስፍራቸው እንዲመለሱ፣ ታግቶ የሚገኘው የፊተኛው መልእክተኛ ቡድን እንዲለቀቅና ወደ አዲስ አበባ እንዲሄድ በሚሉት ነጥቦች ላይ ስምምነት አደረጉ። በዚህም ስምምነት መሰረት የኮሚቴው አባላት አዲስ አበባ ሄደው ንጉሱ ፊት ቀረቡ። የወታደሩ ደሞዝ መነሻ 150 ብር ሆኖ በየደረጃው የደሞዝ ጭማሪ እንደሚደረግ፣ ሌሎችም አስተዳደራዊና ኢኮኖሚያዊ ጥያቄዎች በቅደም ተከተል ተፈጻሚ እንደሚሆኑ ጃንሆይ ለኮሚቴው አባላት አረጋገጡ። በእሳቸው መልካም ችሮታም ለኮሚቴው አባላት የተለያዩ ሽልማት ሰጥቷቸውና ጦሩን ለበጎ ተግባር እንዲያስተባብሩትም አደራ ተቀብለው ወደ አስመራ ተመለሱ። የነጌሌው ጦር የለኮሰው እሳት ማጥፊያ ዘዴ ግን አልተገኘለትም። እሳቱ በሰሜን፣ በምስራቅና በመሃል ሀገር እንዲሁም በአዲስ አበባ እየተቀጣጠለ ከቁጥጥር ውጭ ወጣ። የፊውዳሉ ስርዓት ዋናው የመጨቆኛና የማፈኛ መሳሪያ የነበረው የወታደሩ ክፍል ራሱ ከህዝቡ ጎን ተሰልፎ የአመፁ ተካፋይ ከመሆኑም አልፎ የእንቅስቃሴው ግንባር ቀደም አንቀሳቃሽ ኃይል ሆኖ በመገኘቱ ስርዓቱ ሽባ ሆነ። እንደ ወትሮው የሕዝብን አመፅ ለማፈን የሚያዘው ኃይል አጣ። ስለሆነም የሚጠየቀውን ሁሉ መፈጸም ግዴታ ሆነበት። የጦር ኃይሉም ንቅናቄ በተጠናከረ መልኩ ቀጠለ። ኪነታዊ የጦር ክፍሎችም አቋም ወሰዱ። የተቀጣጠለውን ህዝባዊ እንቅስቃሴ አዳፍኖ ማቆየት የማይቻል ሂደት በመሆኑ በየካቲት 18 ቀን 1966 ዓ.ም የመሐንዲስ መምሪያ ከነጌሌው ጦርና ከህዝቡ ጎን እንደሚሰለፍና በጦሩና በህዝቡ የቀረቡት ልዩ ልዩ ጥያቄዎች በአስቸኳይ ተገቢና አርኪ ምላሽ እንዲያገኙ የሚል አቋም ወስዶ መሳሪያ አነሳ። አካባቢውንም በፈንጂ አጠረ። የመከላከያ ሚኒስትሩም የወሰደውን አቋም እንዲያውቁለት አደረገ። በእሳቸውም አማካኝነት የመሐንዲስ መምሪያ ማመፁ ለንጉሱ ተነገረ። የንጉሱ ትዕግስትም ተሟጦ ከመጠን በላይ ተቆጡ። አስቸኳይ እርምጃ መወሰድ አለበት ብለውም ወሰኑ። አንድ ጦር ታዞ መሐንዲሱ መምሪያን መምታት አለበት የሚል ውሳኔ ሰጡ። በዚህም መሰረት አራተኛ ክፍለ ጦር መሐንዲስ መምሪያን እንዲመታ በምድር ጦር በኩል ትዕዛዝ ደረሰው። የአራተኛ ክፍለ ጦር በትዕዛዙ መሰረት የመሐንዲስ መምሪያን አመፅ ለመደምሰስ መሳሪያ አውጥቶ ለመንቀሳቀስ ዝግጅቱን አካሄደ። መሐንዲስ መምሪያን ለመምታት የአራተኛ ክፍለ ጦር አባላት ለንቅናቄ ዝግጁ መሆናቸው እንደተሰማ የኪነታዊ ክፍሎች ማለትም መሳሪያ ግምጃ ቤት መምሪያ፣ ስንቅና ትጥቅ መምሪያ፣ መገናኛ መምሪያ፣ ማመላለሻ መምሪያ፣ ሙዚቀኛ መምሪያ፣ የሕክምና መምሪያ እንዲሁም አርሚ አቪዬሽን አዛዦቻቸውን በማግለል የጦር መሳሪያ በመምዘዝ ከመሐንዲስ መምሪያ ጎን በመሰለፍ አራተኛ ክፍለ ጦርን ለመዋጋት መዘጋጀታቸውን አሳወቁ። በበታች ሹማምንቶች አስተባባሪነትና አመራር ታጥቆ የተነሳው የኪነታዊ ክፍሎች ኃይል ከመሐንዲስ መምሪያ ጎን በመሰለፍ አራተኛ ክፍለ ጦርን ለመውጋት ዝግጁ መሆኑ እንደታወቀ የአራተኛ ክፍለ ጦርን አዛዥ ብቻ ሳይሆን የመከላከያ ሚኒስትሩንና ንጉሱንም ጭምር አስደነገጠ። እንደ ቀድሞውም የፈለጉትን ትዕዛዝ ሰጥተው የሚፈልጉትን ለማስፈጸም የማይችሉበት ደረጃ መድረሳቸውን የሚጠቁም ክስተት መፈጠሩን የተረዱት የመከላከያ ሚኒስትር ጦሩ የመጨረሻውን የማጥቃት እርምጃ እንዲወስድ ትዕዛዝ ከመስጠት ተቆጠቡ። የአራተኛ ክፍለ ጦር ወታደሮችም ወንድሞቻቸው በህብረት ተነሳስተው የሰራዊቱ ችግር መፍትሄ እንዲያገኝ ጥያቄ ሲያቀርቡና ከህዝቡ ጎን ተሰልፈው ዓላማውን ሲደግፉ፣ እነሱ የሰራዊቱንና የህዝቡን እንቅስቃሴ ለማክሸፍ መሳሪያ በማውጣት በወንድሞቻቸው ላይ ጥይት መተኮስ ፍጹም አስፈላጊ አለመሆኑን ከመቅጽበት ተገንዝበው አቋማቸውን በመለወጥ ከኪነታዊ ክፍሎች ጎን መቆማቸውን አሳወቁ። የኔጌሌውንም ጦር አቋም ሙሉ በሙሉ እንደሚደግፉ ግልጽ አደረጉ። ሰራዊቱና የህዝቡ ጥያቄ የእነሱም ጥያቄ መሆኑን ተቀብለው ጥያቄዎቹ በሙሉ አዎንታዊ ምላሽ እስኪያገኙ ድረስ ያነገቡትን መሳሪያ ወደ ግምጃ ቤት እንደማይመልሱ አስታወቁ። በዚህ አይነት የጦሩ እንቅስቃሴ እየሰፋና እየጠነከረ መምጣቱ የገዢውን መደብ አስደነገጠ። በንቀትና በቸልተኝነት ሲመለከቱት የነበሩት የመንግስት ባለስልጣናት የሚይዙት የሚጨብጡት ጠፋቸው። ንጉሱም በተመሳሳይ ሁኔታ የማይደፈረውና የማይገሰሰው ስልጣናቸው በመደፈሩ ቢያዝኑና ቢቆጡም ውጥረቱን ለማርገብ የተወሰነ ጥገናዊ የይስሙላ እርምጃ መውሰድ እንዳለባቸው እየተገነዘቡ መጡ። ከዚህም በላይ የቅርብ አማካሪዎቻቸውና የንጉሳዊ ቤተሰብ አባላት የተወሰነ መለስተኛ እርምጃ ካልወሰዱ ያስጨርሱናል፣ ቢያንስ የካቢኔ አባላትን ይቀይሩ እያሉ ንጉሱን በመወትወታቸው በየካቲት 20 ቀን 1966 ዓ.ም የአክሊሉን ካቢኔ ማባረራቸውን ንጉሱ ይፋ አደረጉ። የአፄ ኃይለ ሥላሴ መንግስት ለመጀመሪያ ጊዜ በህዝብ ግፊት ለረዥም ዓመታት በስልጣን ላይ የቆየውን የጠቅላይ ሚኒስትር አክሊሉ ሀብተወልድን ካቢኔ ማፍረሱ ምን ያህል የፖለቲካ ክስረት እንዳጋጠመው የሚያረጋግጥ መረጃ ሆነ። የካቢኔ ሚኒስትሮቹ ከስልጣን መውረድ የህዝቡ የትግል ውጤትና በመጠኑ የሚያስደስት ቢሆንም መሰረታዊ ጥያቄዎች የሚመልስ ስላልነበረ ለትግሉ መጠናከር ግፊት ሰጠ እንጂ ህዝብን ከትግል የሚያዘናጋ አልሆነም።
የሰራዊቱ አባላትም ለዋናው ፍልሚያ የልብ ልብ ተሰማቸው። ንጉሱ በየካቲት 21 ቀን 1966 በትምህርታቸው ከኦክስፎርድ ዩኒቨርሲቲ ማስተርስ ዲግሪ ያገኙት፣ በሥራ ከፍተኛ ልምድ ያካበቱት፣ ከመኳንንት ዘር የተወለዱ፣ በጋብቻ ከራስ አስራተ ካሳ የሚዛመዱና ለንጉሱና ለዘውዱ ታማኝ አገልጋይ የነበሩት፣ እንደዚሁም መጠነኛ ለውጥ በማምጣት የኃይለ ሥላሴን መንግስት ከፖለቲካ ቀውስ ማውጣት ይቻላል ብለው የሚያምኑትን ልጅ እንዳልካቸው መኮንንን ጠቅላይ ሚኒስትር አድርገው ሾሟቸው። እሳቸውም ንጉሱ ፊት ቀርበው ቃለ መሐላ ፈጸሙ። ከጠቅላይ ሚኒስትሩ ሹመት ጋር ጄኔራል አብይ አበበ የመከላከያ ሚኒስትር ሆነው ተሾሙ። ታሪካዊው የወታደሩ አመጽ፣ የነጌሌው የጦር አመጽ እንቅስቃሴ። ንጉሱ 80ኛ ዓመት የልደት በዓላቸውን ባከበሩ ማግስት የነጌሌ ጦር የቀሰቀሰው አመጽ በመላው አገሪቱ ተስፋፍቶ ለዚህ ደረጃ በቃ። የወታደሩም እንቅስቃሴ እየተቀጣጠለ ሄዶ ንጉሱን ከስልጣን እስከ ማውረድ የደረሰ ሊሆን ችሏል። ውድ የኢትዮ ትዝታ ቤተሰቦች፣ የወታደሩን የአመፅ እንቅስቃሴ ለታሪክ ማስታወሻነት ይረዳን ዘንድ ይዘንላችሁ ቀረብን። በተለየ መልኩ እንድናቀርብላችሁ የምትፈልጉት የታሪክ ሁነቶች ካሉ ጥቆማዎች ስጡን። አስተያየታችሁ ይጠቅመናልና በአስተያየት መስጫው ላይ ሐሳባችሁን ስጡን። ለዛሬው ግን በዚህ አበቃን። ይህም የኢትዮጵያ ታሪክ ነው።